بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ የምንጀምረው ሐዲስ 24ኛው ሐዲስ ነው የሚሆነው።
الحديث 24.
24ኛው ሐዲስ
تحريم الظلم وفضل الله على عباده።
በደል ሐራም ስለመሆኑና አላህ ሱብሓነሁ ወተዓላ በባሮቹ ላይ የዋለው ውለታ ያለው ትሩፋትን ነው የምናየው ኢንሻአላህ።
عن أبي ذر رضي الله عنه عن النبي صلى الله عليه وسلم فيما روى عن الله عز وجل።
ከአላህ እንዳወሩት فيما روى عن الله فيما يرويه عن ربه እየተባለ የሚባሉ ሐዲሶች الأحاديث القدسية ይባላሉ። አላህ ነው በቀጥታ ለነቢዩ ሰለላሁ ዐለይሂ ወሰለም የነገራቸው፣ ልክ እንደ ቁርአን ማለት ነው። ባይሆን ከቁርአን የሚለዩት ቁርአን በየሑሩፉ አጅር አለው፣ እነሱ በየሑሩፋቸው የተቀመጠ አጅር የላቸውም እንጂ ልክ እንደ ቁርአን በቀጥታ የአላህ ቃል ናቸው። ሌሎች አሐዲሶች ሐሳቡ የአላህ ነው፣ ማዕናው ከአላህ ነው፣ ለፍዙ ግን ከረሱል ሰለላሁ ዐለይሂ ወሰለም ነው። አልአሐዲሱል ቁድሲያ ግን አላህ በቀጥታ ለነቢዩ ሰለላሁ ዐለይሂ ወሰለም የነገራቸው ናቸው እና ከጌታቸው ከአላህ ይዘው ባወሩት ሐዲሳቸው
أنه قال يا عبادي
አሉ አለ አላህ ሱብሓነሁ ወተዓላ፣ ያ ዒባዲ ባሮቼ ሆይ
إني حرمت الظلم على نفسي
በራሴ ላይ ዙልምን ሐራም አድርጌያለሁኝ ማንም አስገድዶኝ ሳይሆን ይላል።
فلا تظالموا
ወጀዐልቱሁ በይነኩም ሙሐረመን በእናንተ መካከል እርስ በርሳችሁ ዙልምን በደልን ሐራም አድርጌያለሁና ፈላ ተዛለሙ አትበዳደሉ።
يا عبادي
እናንተ ባሮቼ ሆይ
كلكم ضال إلا من هديته
ሁላችሁም መንገድ የሳታችሁ የጠመማችሁ ናችሁ፣ ኢላ መን ሀደይቱሁ እኔ የመራሁት ወደ ቀጥተኛው መንገድ ያቀናሁት ሲቀር።
فاستهدوني أهديكم።
ስለዚህ ሂዳያ ከኔ ስለሆነ መመራት መቀናት ከኔ ስለሆነ ፈስተህዱኒ ምራኝ ብላችሁ ጠይቁኝ አህዲኩም እመራችኋለሁና።
يا عبادي كلكم جائع إلا من أطعمته
ባሮቼ ሆይ ሁላችሁም ረሃብተኞች ናችሁ፣ ኢላ መን አጣዕምቱሁ እኔ ያበላሁት ሰው ሲቀር።
فاستطعموني
ምግብ ከኔ ስለሆነ ፈስተጥዒሙኒ አብላን ብላችሁ ለምኑኝ፣ ኡጥዒምኩም አበላችኋለሁኝ።
يا عبادي
እናንተ ባሮቼ ሆይ
كلكم عار إلا من كسوته
ሁላችሁም እርቃን ናችሁ ልብስ የላችሁም፣ ኢላ መን ከሰውቱሁ እኔ ያለበስኩት ሰው ሲቀር።
فاستكسوني أكسيكم።
ስለዚህ እኔ ከሆንኩ ልብስ ማለብሳችሁ ፈስተክሱኒ አልብሰን ብላችሁ ለምኑኝ አክሱኩም አለብሳችኋለሁኝ።
يا عبادي إنكم تخطئون بالليل والنهار
ባሮቼ ሆይ እናንተ በሌሊትም በቀንም ብዙ ጥፋት ታጠፋላችሁ፣
وأنا أغفر الذنوب جميعا
እኔ ደግሞ ወንጀሎችን ሙሉ የምምር ጌታ ነኝና
فاستغفروني أغفر لكم።
ማረን ብላችሁ ለምኑኝ ወንጀሎቻችሁን እምርላችኋለሁ አብስላችኋለሁ።
يا عبادي إنكم لن تبلغوا ضري فتضروني
እናንተ ባሮቼ ሆይ እናንተ እኔን ለመጉዳት አትደርሱም፣ ፈተዱሩኒ እንጉዳ እንኳ ብትሉ
ولن تبلغوا نفعي فتنفعوني።
እኔንም ደግሞ ለመጥቀም ብትፈልጉ እንኳ እኔን መጥቀም አትችሉም፣ ደካሞች ናችሁ።
يا عبادي لو أن أولكم وآخركم
እናንተ ባሮቼ ሆይ ከእናንተ ውስጥ የመጀመሪያውም አደም ማለት ነው፣ ወአኺሩኩም እንዲሁም መጨረሻ ለው አነ አወለኩም ወአኺረኩም የመጨረሻው ሰውም እንደዚሁ ከመጀመሪያ እስከ መጨረሻ ያሉት
وإنسكم وجنكم
ሰዋችሁም ጅኖቻችሁም ብትሰባሰቡ
كانوا على أتقى قلب رجل واحد منكم
ከእናንተ ውስጥ አላህ ሱብሓነሁ ወተዓላ በጣም የሚፈራ ሰው ልብ እንደሱ የሁሉም ልብ እንደሱ ቢሆን፣ ለምሳሌ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልብ ቢሆን ሁላችሁም ያላችሁ ንጹህ ቀልብ
ما زاد ذلك ملكي من شيئا።
ይሄ የእናንተ የቀልባችሁ ንጹህ መሆን ሁላችሁም የኔን ፈሪ መሆናችሁ ከኔ ስልጣን ላይ ቅንጣት ታክል የሚጨምርልኝ የለውም፣ ጥቅሙ ለእናንተው ነው እያለ ነው።
يا عبادي
ባሮቼ ሆይ
لو أن أولكم وآخركم وإنسكم وجنكم
የመጀመሪያውም እስከ መጨረሻው ያለው ሰውም ጅኑም
كانوا على أفجر قلب رجل واحد منكم
ከእናንተ ውስጥ ከሰዎች ውስጥ በጣም መጥፎ ቀልብ ያለው ደረቅ ቀልብ ያለው ሰው በሚባል ሰው አንድ አይነት ቀልብ ቢሆን ያ ሁሉ ሰው
ما نقص ذلك في ملكي شيئا።
የእናንተ መጥመማችሁ ከኔ ስልጣን ምንም ያክል ቅንጣት አይቀንስብኝም፣ የሚጎዳችሁ እናንተን ነው። እንደ ፊርዓውን ቀልብ ቢሆን ሁሉም እንኳን።
يا عبادي لو أن أولكم وآخركم وإنسكم وجنكم
እናንተ ባሮቼ ሆይ፣ ከእናንተ ውስጥ የመጀመሪያውም የመጨረሻውም ሰውም ጅኑም
قاموا في صعيد واحد
አንድ ሜዳ ላይ ሁሉም ተሰብስበው ቢቆሙ
فسألوني
فسألوني ከዚያም ደግሞ ቢጠይቁኝ
فأعطيت كل إنسان ما سألته مسألته
مسألته ሁሉንም ሰዎች የራሳቸውን ፍላጎት የጠየቁትን ነገር ብሰጣቸው፣ የሰው ልጅ ፍላጎት ያው ከተሰጠው አያልቅም፣ ግን እስከ መጨረሻ ጫፍ ድረስ የሚፈልገውን ሁሉንም ብሰጠው
ما نقص ذلك مما عندي إلا كما ينقض من
إلا كما ينقص المخيط ما نقص ذلك ይህ ለነሱ መስጠቴ አያጎድልም مما عندي እኔ ዘንድ ካለው ሀብት إلا كما ينقص المخيط መርፌ የምታጎድለውን ያክል ቢሆን እንጂ።
إذا أدخل البحر
ባህር ውስጥ ገብታ ስትወጣ አንድ መርፌ ባህር ውስጥ ነክረን ብናወጣት ምን ያክል ይዛ ውሃ ትወጣለች ከባህሩ አንጻር ሲባል ምንም አታወጣም ወደ ማለት ነው የሚቀርበው። እና ለእናንተ ለሁሉም ብሰጥ ከኔ ዘንድ ያለው ካዝና የዛን ያክል እንኳን አይጎድልም እያለ ነው አላህ ሱብሓነሁ ወተዓላ።
يا عبادي إنما هي أعمالكم أحصيها لكم
ባሮቼ ሆይ፣ ይችን ስራችሁን የምትሰሩትን ማንኛውም ስራ أحصيها لكم ቆጥሬ አስቀምጥላችኋለሁኝ።
ثم أوفيكم إياها
ከዚያም ደግሞ የውመል ቂያማ በዛ በስራችሁ ልክ መነዳችኋለሁ፣ ከፍላችኋለሁ።
فمن وجد خيرا فليحمد الله
ኸይርን ነገር ያገኘ ሰው ከአላህ የውመል ቂያማ አላህን ያመስግን፣ አላህ በትሩፋቱ ነውና የሰጠው።
ومن وجد غير ذلك فلا يلومن إلا نفسه።
ከዚህ ውጭ ግን መጥፎ ነገር ያጋጠመው ሰው፣ የጀሃነም የሆነ ሰው فلا يلومن إلا نفسه ነፍሱን እንጂ እንዳይወቅስ ሌላን አካል፣ ራሱ በጥፋቱ ነውና አላህ ሱብሓነሁ ወተዓላ ዘለሞት አይደለምና።
رواه مسلم።
ሐዲሱን ሙስሊም ዘግበውታል። ይሄ ሐዲስ ባሮች ወደ አላህ ሱብሓነሁ ወተዓላ በጣም ድሆች መሆናቸውን አላህ ደግሞ ከሁሉም የተብቃቃ መሆኑን ነው የሚያሳየው። መጀመሪያ ሐዲሱ ዙልም አላህ በራሱ ላይ ሐራም እንዳደረገው ነው የሚነግረን። إني حرمت الظلم على نفسي وهو صريح في القرآن الكريم أيضا። አላህ ቁርአን ላይም እንደሚለው وما أنا بظلام للعبيد እኔ ባሮቼን በዳይ አይደለሁም ብሏል። ይሄ ግልጽ ነው። በባሮች ላይ ደግሞ እንደዚሁ አላህ وجعلته بينكم محرما ብሎ ዙልምን ሐራም አድርጎታል። እርስ በርሳችን እንዳንበዳደል ሐራም አድርጓል። ዙልም ሲባል ሁለት አይነት ነው። الأول ظلم النفس ራስን መበደል የሚባለው ነው የመጀመሪያው። وأعظمه الإشراك بالله ራስን ከመበደል ውስጥ ትልቁ ደግሞ በአላህ ሱብሓነሁ ወተዓላ ማጋራት፣ አላህ ፈጥሮት እያለ አላህ እያበላው እያጠጣው ሌላን አካል መለመን፣ ሌላን አካል ማምለክ፣ ይሄ ትልቁ የዙልም አይነት ነው። አላህ ሱብሓነሁ ወተዓላ በቁርአኑ እንዳለው إن الشرك لظلم عظيم ሽርክ ትልቅ የሆነ በደል ነው ብሏልና። ከአላህ በማሻረክ ቀጥሎ ደግሞ ሌሎች ትልልቅም ትንንሽ የሆኑ ወንጀሎች በሙሉ ظلم للنفس ናቸው፣ የራሳችንን መበደያ ናቸው ማለት ነው። ለምን እነሱን ከሰራን ወደ ጀሀነም የሚወስደውን መንገድ እያመቻቸን ስለሆነ ራስን መዘለም ነው። ሁለተኛው የዙልም አይነት ظلم الإنسان لغيره ሰው ሌላን አካል መዘለሙ ነው፣ የሌላን አካል መበደል። وقد تكرر تحريمه ይህን ሐራም መሆኑን ብዙ ጊዜ በተደጋጋሚ ብዙ ሐዲሶች ላይ አይተናል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው إن الظلم ظلمات يوم القيامة ዙልም በደል የውመል ቂያማ ድርርብ ጨለማ ነው፣ የተደራረበ ጨለማ ሆኖ ነው ለበዳዩ የሚጠብቀው ብለዋልና ይሄም ሐራምነቱ ግልጽ ነው። ሌላው እዚህ ሐዲስ ላይ የተነሳው الافتقار إلى الله ሁሉም ፍጥረት ወደ አላህ ሱብሓነሁ ወተዓላ ከጃዮች መሆናቸውም ነው። فهم في حاجة ماسة إلى هداية الله አላህ እንዲመራቸው የሚፈልጉ ናቸው። የአላህ መምራት ለነሱ ያስፈልጋቸዋል። ورزقه في الدنيا በዱንያ አላህ እነሱን መረዘቁን ይፈልጋሉ። በአኼራም ደግሞ የአላህን እዝነትና ይቅርታውን የሚፈልጉ ሙፍተቂሮች ናቸው። يا أيها الناس أنتم الفقراء إلى الله እናንተ ሰዎች ሆይ እናንተ ወደ አላህ ከጃዮች ናችሁ። والله هو الغني الحميد አላህ ደግሞ ምስጉንና የተብቃቃ የሆነ ጌታ ነው ብሎ እንደገለጸው ቁርአን ውስጥ። ሌላው አላህ ሱብሓነሁ ወተዓላ አንድ ባሪያ በትክክል እያመለከ ነው ለመባል በእነዚህ ሶስት ባህሪዎች ይገለጻል። አንደኛው بالسؤال والله سبحانه وتعالى يحب أن يظهر الناس حاجتهم لله አላህ ሰዎች ባሮች ፍላጎታቸውን ከጃይ መሆናቸውን ድህነታቸውን ግልጽ እንዲያደርጉለት እኔ አጥቻለሁኝ የለኝም፣ አንተ ከሌለኸኝ አንተ ካልሰጠኝ ብለው እንዲለምኑት ይፈልጋል። ሰዎች ይህን ነገር ሲያደርጉ ዱንያዊውንም ዲናዊውንም ነገር ምግብ፣ መጠጥ፣ የሚበላ ነገር፣ የሚለበስ ነገር እንኳ ሲጠይቁት ይወዳልና አንድ ባሪያ በትክክል አላህን እያመለከ ነው ለመባል አንዱ መገለጫው ይሄ ነው። الثاني ሁለተኛው ደግሞ بطلب الهداية አላህ ቀጥተኛው መንገድ እንዲመራቸው እንዲለምኑትም ይፈልጋል። ይህም ዑቡድያው ሙሉ የሚያደርገው ይሄ ነው። በየሶላቱ በየረካዑ اهدنا الصراط المستقيم እያልን እንድንለምነው ያደረገን አላህ سبحانه وتعالى ስለምኑት ደስ ስለሚለው ነው ከሰው ልጅ በተቃራኒ። ثالثا ሶስተኛው ደግሞ بالامتثال الكامل ሙሉ የሆነ የአላህን ትእዛዝ መፈጸም ነው። ይሄ አላህ የከለከላቸው ነገሮች ሁሉ መራቅና እሱ ያዘዛቸውን ሁሉ ነገሮች መተግበር፣ እኒህን እንድናደርግለት አላህ سبحانه وتعالى ከኛ ይፈልጋል። ስናደርግም ደግሞ ይደሰታል። አንዳንዴ ለምንድን ነው አላህ ዱዓን ቶሎ የማይመልሰው የሚያዘገየው ሲባል በቃ የባሪያው ማልቀስ መለመኑን ስለሚወደው ብዙ ጊዜ እንዲለምነው ይፈልጋልና ነው ይላሉ። ሌላው እዚህ ሐዲስ ላይ የተጠቀሰው አላህ سبحانه وتعالى የአጨብጫቢ ብዛትም የነቃፊ ብዛትም ምንም አይነት ተእሲር እንደማያደርግበት ነው። ዱንያ ላይ አንድ ባለስልጣን ደጋፊዎቹ ሲቀንሱ ለሚቀጥለው ምርጫ ይወድቃል ማለት ነው። ከዛ በኋላ ሌላ ነው የሚተካው። ደጋፊዎቹ ከጨመሩና ደግሞ የሚያጨበጭቡለት ብዙ ከሆኑ ምርጫውን ያልፋል፣ ቀጣይ አስተዳዳሪ ይሆናል። በሁለቱም በኩል ተጽዕኖ አለው። አላህ ሱብሓነሁ ወተዓላ ግን እንደዛ አይደለም። ሁላችሁም እኔም ብታመልኩኝ ስትሰግዱ ብታድሩ ሁሉም ተቅይ ቢሆን ካለኝ ስልጣን ምንም አትጨምሩም። ሁሉም ደግሞ በተቃራኒው አፍጀር ቢሆን ካለኝ ስልጣን ምንም ያክል የምትቀንሱት ነገር የላችሁም። ሁሉም ለራሳችሁ ነው እያለ ነው አላህ ሱብሓነሁ ወተዓላ። ኸይርም ስንሰራ ለራሳችን ጥቅም መሆኑን ማሰብ፣ መጥፎም ደግሞ ከሰራን ጉዳቱ አላህ ላይ ሳይሆን ራሳችን ላይ ነው የሚለውን ማሰብ ያስፈልጋል። አንዳንዴ አላህን ምን አድርጌው ነው የሚል ሰው አለ። እየሰገድኩ እንዴት እንደዚህ ያደርገኛል? ልክ የሚሰግደው ለአላህ ጥቅም እስኪመስል ድረስ ማለት ነው። ቁርአን እኔ ዒባዳ ላይ ነኝ ሁሌ፣ ለምን አላህ እንደዚህ ይዘልመኛል ይላል። በእርግጥ አላህ ዙልም አይሰራም፣ ግን ያም ደግሞ በልቡ ምን እያለ ነው? ይህን የሰራሁት ሁሉ ዒባዳ ለአላህ ጥቅም ነው ወደ ማለቱ እየወሰደ ነው። ይሄ ስህተት ነው። መፍሁሙ ለራሳችን ነው መሆን ያለበት ኢንሻአላህ። ቀጣዩ ሐዲስ 25ኛው ሐዲስ።
الحديث 25.
25ኛው ሐዲስ።
فضل الذكر.
ዚክር አላህን ማስታወስ ያለውን ደረጃ ትሩፋት ነው የምናየው።
عن أبي ذر رضي الله عنه أيضا.
አላህ ይውደድላቸውና أيضا ማለት የቅድሙ ሐዲስም እሳቸው ናቸው የዘገቡት፣ አሁንም እሳቸው ዘገቡት።
أن أناسا من أصحاب رسول الله صلى الله عليه وسلم قالوا للنبي صلى الله عليه وسلم.
ከረሱል ሰለላሁ ዐለይሂ ወሰለም ሰሓቦች የሆኑ ሰዎች ያው ፉቀራኡል ሙሃጅሪን ተብለው በሌላ ሐዲስ ተጠቅሰዋል። ከሙሃጅሮች ከመካ ወደ መዲና ንብረት ቤት ንብረታቸውን ልጆቻቸውን ትተው የተሰደዱ ሰሓቦች እነሱ ጠየቁ ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ አሏቸው።
يا رسول الله
አንቱ የአላህ መልእክተኛ ሆይ
ذهب أهل الدثور بالأجور.
የሀብት ባለቤቶች ባለ ሀብቶች ገንዘብ ያላቸው ሰዎች አጅሩን ሁሉ ወሰዱት፣ ሰብስበው ወሰዱት፣ ለኛ የተረፈ የለም አሉ።
يصلون كما نصلي.
እንዴት ወሰዱት የሚለውን ደግሞ ሲያብራሩ يصلون كما نصلي እኛ እንደምንሰግደው ይሰግዳሉ፣
ويصومون كما نصوم.
እኛ እንደምንጾመው ይጾማሉ። እዚህ ላይ እኩል ነን።
ويتصدقون بفضول أموالهم.
እነሱ ግን አንድ ልዩነቱ ምንድነው? በተረፈው ገንዘባቸው በትርፍ ገንዘባቸው ሰደቃ ይሰጣሉ። በዚህ በለጡን፣ እኛ ደግሞ ይሄ የለንም አሉ እሳቸውም ነብዩ ሰለላሁ ዐለይሂ ወሰለም።
أوليس قد جعل الله لكم ما تصدقون به.
ታዲያ አላህ ሱብሓነሁ ወተዓላ ለእናንተስ የምትሰድቁት ምጽዋት የምታወጡት ነገር አላደረገላችሁምን አሏቸው።
إن بكل تسبيحة صدقة.
ሱብሓነላህ ብላችሁ አላህን በምታጠሯት በእያንዳንዷ ቃል ሰደቃ ይጻፍላችኋል እኮ።
وكل تكبيرة صدقة.
አላሁ አክበር ብላችሁ አላህን በምታልቁበት ቃልም እንደዚሁ አላህ ሰደቃ ይጽፍላችኋል።
وكل تحميدة صدقة.
አላህን በምታመሰግኑትም ሁሉ እንደዚሁ አላህ ሰደቃን ይጽፍላችኋል።
وكل تحليلة صدقة.
ላኢላሃ ኢለላህ ብላችሁ አላህን አንድ በምታደርጉበት ቃሎቻችሁም እንዲሁ አላህ ሰደቃን ይጽፍላችኋል።
وأمر بالمعروف صدقة.
በመልካም እነሱ ሰዎችን ማዘዝም እንደዚሁ ሰደቃ ነው። በመልካም ስታዙ አላህ ይጽፍላችኋል።
ونهي عن المنكر صدقة.
ከመጥፎ ስትከለክሉም እንደዚሁ ሰደቃ ነው፣ አላህ ይጽፍላችኋል።
وفي بضع أحدكم صدقة.
አንደኛችሁ ከባለቤቱ ጋር በሚያደርገው ግንኙነትም እንደዚሁ ጾታዊ ግንኙነት ሶደቃ አለው ይጻፍለታል።
قالوا يا رسول الله
አንቱ የአላህ መልእክተኛ ሆይ አሏቸው ሰሃቦቹ ገረማቸውና
أيأتي أحدنا شهوته ويكون له فيها أجر؟
ከኛ ውስጥ አንዳችን ፍላጎቱን ስሜቱን ነው ለማርካት ሚስቱ ጋር የሚተኛው፣ ያንን ተግብሮ እኮ አጅር ሊኖረው አሏቸው።
قال صلى الله عليه وسلم
ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣
أرأيتم لو
እስኪ ንገሩኝ፣
لو وضعها في حرام
በሐራም ነገር ላይ ቢያስቀምጠው ኖሮ፣ ዝሙት ቢሰራበት ኖሮ
أكان عليه فيها وزر؟
በዛ ስራው ወንጀል ይኖርበታል ወይስ አይኖርበትም ብለው ጠየቋቸው።
فكذلك إذا وضعها في الحلال
ስለዚህ በሐላል ቦታ ደግሞ ሲያስቀምጠው ስሜቱን ልክ እንደዛው አጅር ይኖረዋል።
كان له أجر።
በመጥፎ ቢያደርገው ነገሩ ኖሮ ወንጀል እንደሚኖርበት ሁሉ በሐላል ሲያደርገው ደግሞ አጅር ይኖረዋል ብለው ረሱል ሰለላሁ ዐለይሂ ወሰለም ገለጹላቸው ማለት ነው። ኢንሻአላህ ተመልካቾቻችን ከእረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰን መጥተናል ተመልካቾቻችን። ይሄ ሐዲስ ትልቅ ሐዲስ ነው። ሰሓቦች ለአኼራ ለመስራት ያላቸውን ጉጉት የሚያሳይ ነው። የመጀመሪያው ጥያቄያቸው ባለሀብቶች በለጡን አሉ። በለጡን ያሉት ግን በገንዘብ አይደለም፣ በንብረት አይደለም፣ በአጅር በለጡን። ገንዘቡን ሁሉ ይዘውት ሄዱ፣ አጅሩን ሁሉ ይዘውት ሄዱ። በሌላ በሌላው እንኳ እኩል ነበር፣ ግን ገንዘብ ላይ ችግር ተፈጠረ። እነሱ ይሰድቃሉ፣ ባሪያዎችን ነፃ ያወጣሉ፣ ብዙ ኸይር ስራዎችን ይሰራሉ። እኛ ግን ይህን እየሰራ ነው አይደለም ብለው ነው የጠየቁት። ነቢዩ ሰለላሁ ዐለይሂ ወሰለም ታዲያ የሰዎቹን ሁኔታ ስሜታቸውን ተረድተውላቸዋልና ከፍ ወዳለ ደረጃ ለመድረስ ወደ ጀነት ለመሄድ ያላቸውን ጉጉት ያላቸውን ፍላጎት ስለተረዷቸው ልባቸውን በሚያክም መልኩ ነፍሳቸውን በሚያጠግብ መልኩ ነው መልስ የሰጧቸው። ውስጣቸውን በሚያሽር መልኩ ብዙ ስራዎች እኮ አሉላችሁ፣ ብዙ ነው የኸይር ስራ በሩ ገንዘብ ብቻ መሰላችሁ እንዴ ብለው አወለይሰ ቀድ ጀዐለ ላሁ ለኩም ማ ተሰደቁን፣ አዎ አላህ አድርጎልናል እንዲሉ አደረጓቸው ማለት ነው። አላህ ከገንዘብም ሌላ ከገንዘብ በላይ እንኳን አላህ ዘንድ አጅር ሊያስገኙ የሚችሉ ነገሮች እንዳሉ ነው የነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም አዩ ልዒባዲ አፍደሉ ዒንደላህ የውመል ቂያማ ተብለው ተጠይቀው የውመል ቂያማ አላህ ዘንድ ከባሮች ሁሉ በላጩ ማን ነው፣ ምን አይነት ሰው ነው ተብለው ሲጠየቁ ቆል አዛኪሩን አላህ ከሲራ አላህን አብዝተው የሚያወሱ ሰዎች ናቸው እንዳሉት ገንዘባቸውን ያወጡ ናቸው አልተባሉም። አፍደል አላህን በብዛት የሚሰድቁ ናቸው፣ ድሃ ሆኖ የሚያወሱ ናቸው። አላህን በብዛት የሚያወሳ ከሆነ ምናልባት ገንዘቡን ሲሰጥ ከነበረው ሀብታም የበለጠ ደረጃ ሊያገኝ የሚችልበት አጋጣሚ ይኖራል ማለት ነው። دعوة الخير صدقة على المجتمع وكذلكم باب الأمر بالمعروف والنهي عن المنكر በመልካም ማዘዝ ከመጥፎ መከልከል واسع በጣም ሰፊ የሆነ በር ነው። ድሃውም ሀብታሙም ሊያደርገው የሚችለው የግድ ሀብታም ብቻ አይደለም ከመጥፎ መከልከል የሚችለው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ጥቅልል ሲያደርጉት ኩሉ ማዕሩፊን ሰደቃ፣ ማንኛውም መልካም ነገር የሰው ልጅ የሚያስደስት ማንኛውም መልካም ነገር በሙሉ ሰደቃ ነው ብለው ጠቅልለው አስገብተውታል። አላህ ሱብሓነሁ ወተዓላ በመልካም ማዘዝ ከመጥፎ መከልከል የሚባለውን ነገር ሲገልጸው ኩንቱም ኸይረ ኡመቲን እናንተ ከሌሎች ሁሉ ኡማ በላጭ ህዝቦች ናችሁ። ኡኽሪጀት ሊናሲ ለሰዎች ለሩሱሎች ከተሰጡ ኡማዎች በምንድን ነው የበለጣችሁት ሲል ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ በመልካም ስለምታዙ ከመጥፎ ስለምትከለክሉና በአላህ ስለምታምኑ ብሎ አላህ ሱብሓነሁ ወተዓላ እንደገለጸው ማለት ነው። ሌላው እዚህ ሐዲት ላይ የተጠቀሰው የአላህ ሱብሓነሁ ወተዓላ ትሩፋቱ በጣም ሰፊና ብዙ መሆኑን ነው። ወከዛሊከ ቀድ ጀዐለ ላሁ ለኩም አጅረን ወሰዋበን ተናሉነሁ ኩለ የውሚን ወለይላ በየቀኑ በየሌሊቱ ልናገኘው የምንችለው አጅር ባይሆን ኢዛ አኽለስቱም ንየተ ወአሕሰንቱም ልቀስድ ንያችን ንጹህ ከሆነና ሀሳባችን ጥሩ ከሆነ አንደኛችሁ ከእናንተ ውስጥ ለቤተሰቦቹ እንኳ በሚያወጣው ወጭ ሰደቃ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ለቤተሰቦቹ የሚሰጣቸው ወጭ። በሌላ ሐዲታቸው ወነፈቀቱ ረጁል ዐላ አህሊሂ በቤተሰቦቹ ላይ ወዘውጀቲሂ ለሚስቱ ወዕያሊሂ ለቅርብ ዘመዶቹ የሚያደርገው ወጭ ግዴታውን ነው የሚወጣው።
ግን ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አንድን ሰሓባ እንደውም አንተ إنك لن تنفق نفقة ወጪን አታወጣም تبتغي بها وجه الله تعالى የአላህን ፊት ፈልገህበት إلا أجرت عليها በዛ ላይ አጅር ያገኘህበት ቢሆን እንጂ حتى اللقمة ترفعها إلى في امرأتك ለሚስትህ እንኳን ልታጎርሳት ከማዕድ የምታነሳት ጉርሻ እንኳ አጅር አላት ብለው ረሱል ሰለላሁ ዐለይሂ ወሰለም እንደገለጹት የኸይር በሮች በጣም ብዙ ናቸው ማለት ነው። ከዚህም ውጭ ሌሎችም አሉ የኸይር በሮች። ወከዛሊከ አንድ ሰው እንደዚሁም አጅር ያገኛል አላህ ሱብሓነሁ ወተዓላ ሐራም ካደረገበት ነገር በሙሉ ሲርቅ፣ በተለይ ደግሞ በየጊዜው ንያውን የሚያድስ ከሆነ ሐራምን ነገር በራቀ ቁጥር ለአላህ ብዬ ነው እያለ ራሱን የሚያሳምንና አጅር ለመሰብሰብ የሚተጋ ከሆነ አላህ ሱብሓነሁ ወተዓላ በዚህም አጅር ይሰጠዋል። ሌላው ደግሞ አላህን ሱብሓነሁ ወተዓላ ማስታወስ ትልቅ አጅር ያለው መሆኑን አላህ ሲገልጽልን ኢነመል ሙእሚኑነ ሙእሚኖች ብሎ ማለት እነዚያ ናቸው አለዚነ ኢዛ ዙኪረ አላህ አላህ ሲወሳ የአላህን ስም ሲሰሙ ኢዛ ዙኪረ አላሁ ወጅለት ቁሉቡሁም ልቦቻቸው የሚፈሩ የሚርበተበቱ ናቸው። ወኢዛ ቱልየት ዐለይሂም አያቱሁ እንዲሁም የአላህ ሱብሓነሁ ወተዓላ አያዎች የቁርአን አንቀጾች በተነበቡላቸው ጊዜ ዛደትሁም ኢማና ኢማናቸው የሚጨምርላቸው ናቸው። ወዐላ ረቢሂም የተወከሉን እንዲሁም በጌታቸው ላይ የሚመኩ ናቸው ብሎ አላህ ሱብሓነሁ ወተዓላ ጠቅሶታል። አብዋቡል ኸይር ከቲረቱን ከዚህም ውጭ የኸይር በሮች በጣም ብዙ ናቸው። አብዋቡል ኸይር እዚህ ሐዲስ ላይ የተጠቀሱት ብቻ አይደሉም። የኸይር በሮች በጣም ብዙ ናቸው። ፈሁናከ አዕማሉን ኡኽራ የስተጢዑ ልሙስሊሙ አልቅያመ ቢሃ ሙስሊም የሆነ ሰው መስራት የሚችላቸው ሌሎችም ብዙ ኸይር ስራዎች አሉ። ወዩሕሰቡ ለሁ ፊሃ አጅሩ ሰደቃ የሶደቃ አጅር የሚታሰብለት የሆነ። ወፊ ሶሒሐይኒ በቡኻሪና ሙስሊም ዘገባ ተኩፉ ሸረከ አን ናሲ ከሰዎች ተንኮልህን መቆጠብህ እንኳ ፈኢነሃ ሰደቀቱን ሰደቃ ነው ብለዋል። ሰዎችን አለማማት፣ አለመዘለም፣ አለመስደብ፣ ሰዎችን አለማስቸገር ራሱ ሰደቃ ነው። እንዲሁም በሌላ ሐዲስ ተበሱሙከ ፈገግ ማለትህ ፊ ወጅሂ አኺከ በወንድምህ ፊት ወንድምህ ጋር ስትደርስ ፈገግ ብለህ መቀበልህ ለከ ሰደቀቱ ላንተ ሰደቃ ይሆንልሃል ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋልና እነዚህ ኸይር ስራዎች ላይ መበርታት፣ ከዚህም ውጭ ያሉ ማንኛውም ኸይር ስራ ሰደቃ ነው። ስንሰራው ለራሳችን ይጠቅመናል የውመል ቂያማ ብለን ነይተን መስራት ያስፈልጋል ነው ኢንሻአላህ። ቀጣዩ ሐዲስ የሚሆነው 26ኛው ነው።
الحديث 26.
26ኛው ሐዲስ
كثرة طرق الخير
የኸይር በሮች የኸይር መንገዶች ብዙ መሆናቸውን።
عن أبي هريرة رضي الله عنه قال
አቡ ሁረይራ አላህ ይውደድላቸውና አሉ
قال رسول الله صلى الله عليه وسلم
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ ብለው ተናገሩ።
كل السلام من الناس عليه صدقة
ኩሉ ሱላማ ሁሉም መገጣጠሚያ የሰው ልጅ መገጣጠሚያ ክፍሎቹ ሚነናሲ ከሰው ልጅ ዐለይሂ ሰደቀቱን ሰደቃ አለበት፣ ሰደቃ ግዴታ ይሆንበታል፣ መስራት አለበት። የሰውነት ክፍሎቹ በሙሉ ሰደቃ አለባቸው አሉ።
كل يوم تطلع فيه الشمس
በሁሉም ቀኖች ፀሐይ የምትወጣባቸው በሆኑ ቀኖች የዱንያ ቀኖች በሙሉ ማለት ነው።
يعدل بين الاثنين صدقة
በሁለት ሰዎች መካከል ማስታረቅ እርቅን መፍጠር ሰደቃ ነው።
ويعين الرجل في دابة فيحمله عليها أو يرفع له عليها متاعه صدقة.
ወዩዒኑ ረጁለ ሰውየውን ቢያግዝ አንድ ሰው ፊ ዳበቲሂ መጓጓዣው ላይ እንዲወጣ እንስሳት ሊሆን ይችላል፣ መኪናም ሊሆን ይችላል። እንዲወጣ ቢያግዘው ደካማ ሆኖ ፈየሕሚሉሁ ዐለይሃ መኪናው ላይ ቢጭነው ወይም ደግሞ أو يرفع له متاعه እቃውን አንስቶ ቢጭንለት ሰደቀቱን ሰደቃ ይሆንለታል።
والكلمة الطيبة صدقة.
መልካም ንግግርም እንዲሁ ሰደቃ ነው።
وبكل خطوة يمشيها إلى الصلاة صدقة.
ወደ ሶላት በሚሄዳቸው እያንዳንዳቸው እርምጃዎቹም እንደዚሁ ሰደቃ ይጻፍለታል።
ويميط الأذى عن الطريق صدقة.
ከመንገድ ላይ ደግሞ ሰዎችን የሚያስቸግር ማንኛውንም ነገር ማንሳቱም እንደዚሁ ሰደቃ ነው።
رواه البخاري ومسلم.
ቡኻሪና ሙስሊም ሐዲሱን ዘግበውታል። ይህም እንደዚሁ ካለፈው ሐዲስ ጋር የሚገናኝ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማንኛውንም መገጣጠሚያ ሁሉም ሰደቃ አለበት አሉ። የመገጣጠሚያዎች ሰላም መሆን የሰው ልጅ የሰውነት ክፍል ጤነኛ መሆን ትልቅ የአላህ ኒዕማ ነው። ያን ኒዕማ ደግሞ ሊያመሰግን የሚችለው በመተግበር ነው ማለት ነው። ኢነ ሰላመተ አዕዳኢ ጅስሚል ኢንሳን የሰው ልጅ የሰውነት ክፍሎቹ ንጹህ መሆናቸው ሰላም መሆናቸው ትልቅ የሆነ የአላህ ኒዕማ ነው።
አላህ سبحانه وتعالى በቁርአኑ ثم لتسألن يومئذ عن النعيم፣ የዛን ቀን يوم القيامة ከሁሉም ኒዕማ ከእያንዳንዷ ትንሹም ትልቁም ትጠየቁበታላችሁ ብሏል። ኢብኑ ዓባስ رضي الله عنه ይህን የቁርአን አያ ሲተረጉሙ النعيم ጸጋ ተብሎ እዚህ ቦታ ላይ የተጠቀሰው صحة الأبدان የሰውነት ጤነኛ መሆን፣ والأسماع የጆሮ ጤነኛ መሆን፣ والأبصار የአይን ጤነኛ መሆን ነው። يسأل الله العباد አላህ ባሮቹን ይጠይቃል፣ فيما استعملوها በምን ተግባር ላይ እንዳዋሉት፣ አይኑን ለምን እንደተጠቀመው፣ ጆሮውን ለምን እንደተጠቀመው ይጠይቀዋል ማለት ነው ብለው ተርጉመውታል። እብኑ መስዑድም እንደዚሁ النعيم ጸጋ ብሎ ማለት الأمن والصحة ሰላም መሆንና ጤነኝነት ነው ብለው ተርጉመውታል። ትርሚዚ በዘገቡት ነቢዩ صلى الله عليه وسلم ምን አሉ? أن أول ما يسأل العبد عنه يوم القيامة መጀመሪያ አላህ سبحانه وتعالى ባሪያውን የሚጠይቀው يوم القيامة فيقول ألم نصح لك جسمك ሰውነትህን ጤነኛ አላደረግንልህም ነበር ወይ? ቀዝቃዛ ውሃ አልሰጠንህም ነበር ወይ? ይህን ኒዕማ እንዴት ነው ያመሰገንከው ብሎ ነው የሚጠይቀው ብለው ረሱል صلى الله عليه وسلم ተነግረዋል። ይህ ከመሆኑ ጋር አብዛኛው ሰው ግን ከዚህ ኒዕማ ዘንግተን ነው ያለነው። የሰውነታችንን ኒዕማ ማንኛውም ዒባዳችን ተደምሮ ሁሉም ዒባዳዎቻችን እንኳ ቢሰባሰቡ ምናልባት አላህ سبحانه وتعالى ከዋለልን ውለታ አንጻር የአንድ አይናችንን ዋጋ እንኳ ላይከፍሉ ይችላሉ። አላህ سبحانه وتعالى ን ውለታውን ከፍሎ እንኳ መጨረስ ባይቻል በተቻለ መጠን ግን ማመስገን አስፈላጊ ነው የሚሆነው ማለት ነው። ሹክር ምስጋና የሚባለው ነገር ሁለት አይነት ነው። واجب ومندوب። ግዴታ የሆነ ምስጋና አለ፣ ተወዳጅ የሆነ ምስጋና አለ። ግዴታ የሆነ ምስጋና ማለት هو أن يأتي بجميع الواجبات ግዴታ የሆኑ ነገሮችን ሁሉ መስራቱ ነው። በጉልበቱ ሱጁድ ሲወርድ፣ በግንባሩ ሱጁድ ሲወርድ የግንባሩን የጉልበቱን ኒዕማ እያመሰገነ ነው። ግዴታው ነው፣ ይሄ ዋጅብ ነው። ብዙ ጊዜ ምስጋና ሲባል በምላስ ብቻ ይመስላል። ከምላስ ይልቅ ግን በተግባር የሚገለጽ ምስጋና የበለጠ ነው አላህ سبحانه وتعالى ዘንድ። وهو كاف في شكر نعمة الصحة وسلامة الأعضاء የጤነኛ የመሆናችንን የሰውነት ክፍሎቻችንን ሰላም የመሆናቸውን ኒዕማ ለመመለስ መቼም ሙሉ በሙሉ ተመለሰ ባይባልም አላህ سبحانه وتعالى ይቀበለን ዘንድ በቂ ነው። ሁለተኛው والشكر المستحب ተወዳጅ የሆነ ሹክር አለ። هو أن يعمل العبد አንድ ባሪያ ሲሰራ ነው። بعد أداء الفرائض ግዴታዎቹን ካደረሰ በኋላ واجتناب المحارم ሐራም የሆኑ ነገሮችም እንደዚሁ ከራቀ በኋላ بنوافل الطاعة ነፍል የሆኑ መልካም ስራዎችን፣ ትርፍ ሶላቶችን፣ ትርፍ ጾሞችን፣ ትርፍ ሶደቃዎችን ሲሰራ በእነዚህ ነገሮች ሹክሩን አድርሷል ብለን ልንወስድለት እንችላለን ማለት ነው። ሶደቃ ብዙ አይነት ነው። እዚህ ሐዲስ ላይ የተጠቀሱትን ብቻ አለፍ አለፍ ብለን እናያቸዋለን ኢንሻአላህ። የመጀመሪያው የተኳረፉ ሰዎችን የተጣሉ ሰዎችን ማስታረቅ ነው። በመካከላቸው በፍትህ እነሱን ማስታረቅ። እርቁ እነሱን በምናስታርቅበት ሰዓት ሐራምን ሐላል የማያደርግ ሐላልን ደግሞ ሐራም የማያደርግ እርቅ ማድረግ ይሄ ለነሱ ሶደቃ ነው፣ ለራሳችንም ሶደቃ ነው። አላህ سبحانه وتعالى በቁርአኑ إنما المؤمنون إخوة فأصلحوا بين أخويكم ሙእሚኖች ወንድማማቾች ናቸውና በመካከላቸው አስታርቁ ብሎ እንደገለጸው። ሌላው الكلمة الطيبة መልካም ንግግርም እንደዚሁ ሶደቃ ነው ተብሎ እዚህ ቦታ ተጠቅሷል። መልካም ንግግር ሲባል የሰው ሲያስነጥሰው አልሐምዱሊላህ ሲል የርሐሙከላህ ማለት፣ ሰው ጋር ስንገናኝ አሰላሙ አለይኩም ብሎ ሰላምታን መጀመር፣ ሌሎችም መልካም ንግግሮች በሙሉ ይገባሉ። እዚህ ቦታ ላይ የተጠቀሰው ሌላው إعانة الرجل في دابته ነው። ያው መርዳት፣ በተለይ ደግሞ አቅመ ደካሞችን እቃቸውን ወደ መኪና ላይ መጫን። ብዙ ጊዜ ጭነን ከነሱ ገንዘብ መቀበል ይፈልጋል አብዛኛው ወጣት። ገንዘብ ሳይሆን መቀበል ያለብን ከአላህ ሱብሓነሁ ወተዓላ አጅራችን ነው ኢሕቲሳብ ማድረግ ያለብን። ሌላው ደግሞ አጅር ትልቅ አጅር አላቸው ተብሎ የተጠቀሱ ነገሮች المشي إلى الصلاة ወደ ሶላት ወደ መስጂድ መሄድ ነው። ለጀማዓ ሶላት እቤታችን ከምንሰግድ ይልቅ ጀማዓ ሶላት መስገድ በሁላችንም ላይ ግዴታ ነው። ግዴታ ከመሆኑ ጋር ደግሞ ስንሄድ ነቢዩ صلى الله عليه وسلم በሌላ ሐዲታቸው እንደጠቀሱት አንድ ሰው ወደ መስጂድ ሲሄድ በአንድ እርምጃ ወንጀሉ ይራገፍለታል፣ በቀጣዩ እርምጃ ደግሞ ደረጃው ከፍ ይልለታል። ቤቱ ሩቅ የሆነ ሰው ወደ ሩቅ መስጂድ ሲሄድ አጅሩ ከፍ እያለ የበለጠ እየሆነለት ይሄዳል ማለት ነው። ሌላው ደግሞ ቆሻሻን፣ አስቸጋሪን ነገር ከመንገድ ላይ ማንሳት፣ የሙዝ ልጣጭ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ እሾክ ሊሆን ይችላል። እነዚህን ሁሉ ነገሮች ማንሳት አላህ ሱብሓነሁ ወተዓላ ዘንድ አጅሩ ከፍ ያለ ነው የሚሆነው ማለት ነው ኢንሻአላህ። እነዚህን ሁሉ ሰደቃዎች ስናደርግ ትንሽ ናቸው ብለን ሳንንቅ አጅሩን አላህ ሱብሓነሁ ወተዓላ ዘንድ እናገኛለን በሚል ንጹህ ንያ ከሰራ ነው አላህ ዘንድ ጀነት የመግባት እድላችን ሰፊ ነው የሚሆነው ኢንሻአላህ። የዛሬው ደርሳችን እዚህ ላይ ይበቃል። ወሰለላሁ ወሰለም ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።